በአብዛኛዎቹ የመንግስት ዩኒቨርሲቲዎች ውስጥ የመማር ማስተማር ሂደቱ ሰላማዊ ቢሆንም በአንዳንዶቹ ውስጥ ግን ግጭት ይስተዋላል። ጥቃቅን ጉዳዮችን ፖለቲካዊ ቅርጽ ማስያዝ፣ በብሔር የመቧደንና እርስ በርስ የመጋጨት አዝማሚያም አለ። በብሔሬ ምክንያት ጥቃት ደረሰብኝ የሚል ምክንያት ነገ ሀገርን ከሚረከብ ተማሪ እየተሰማ ለሌላ ግጭት መንስኤ ሲሆንም ይስተዋላል። ዩኒቨርሲቲዎች ውስጥ የመሰል ግጭት ምክንያት ምንድን ነው? መፍትሄውስ? በሚል ዙሪያ ከአዳም ታደሰ ጋር ቆይታ ያደረጉት ምሁራን ዩኒቨርሲቲዎች ከፖለቲካ አስተሳሰብ አለመጽዳታቸው ለግጭቱ አንድ መንስኤ ነው ይላሉ።
አንድም በሀገራችን ውስጥ ከፖለቲካ ጽዱ የሆነ የዩኒቨርሲቲ ወይ የኮሌጅ ካምፓስ አናገኝም። ይሄን ደግሞ ማን ያደረገው? መጀመሪያ እጁን የከተተው የኢህአዴግ መንግስት ነው። ሌሎቹስ ማይከቱበት ምን ምክንያት አለ? ዩኒቨርሲቲ ገብተው ማይመለምሉበት? ይሄን ማጽዳት አንድ ነገር ነው። ሁለተኛው ደግሞ ግጭቶችን ራሳቸውን እናያቸው እስቲ። አሁን የወትሮዎቹን እንተዋቸው። ቅርብ ጊዜ የሚደረጉ በየዩኒቨርሲቲዎች ያሉ አሶሳም፣ ቡሌ ሆራም ሌሎችም አካባቢ ስንወስድ ለምንድን ነው በአማራና በኦሮሞ ተማሪዎች መካከል ብቻ የሚሆነው?
ሁለቱ ብሔሮች 70% የኢትዮጵያን ሕዝብ ቁጥር መሸፈናቸው የሁለቱን ግጭትና በጎሪጥ መተያየትን ለፖለቲካ ጥቅም ማዋል የሚፈልጉ አካላት በዩኒቨርሲቲዎች ውስጥ መብዛታቸውን ምሁራኑ ያነሳሉ።
የወላይታ ተማሪና የአደሬ ተማሪ ተጣልቶ አያውቅም። የሶማሌ ተማሪና የትግሬ ተማሪ ተጣልቶ አያውቅም። ይሄ ከሆነ ይሄ ግጭት እውነት ተማሪዎቹ ናቸው ያመጡት ወይስ ይሄ ግጭትና መቃቃር ሁልጊዜም እንዲኖር የሚፈልግ ኃይል አለ ብሎ መጠየቅም አንዳንድ ጊዜ ተገቢ ነው። አዎ ሲደረግ ነበረ።
በዩኒቨርሲቲዎች ውስጥ መሰል ተልዕኮ ያላቸው ግለሰቦች መብዛትም ግጭቶች አሁንም እንዲቀጥሉ ስለማድረጋቸውና ለነገም ስጋት ስለመሆናቸው በምሁራኑ ውይይት ተነስቷል።
ከዚህ በፊት ተሰግስገው በየዩኒቨርሲቲ የገቡትን አንደኛ የሚሰሩት ስራ ምን እንደሆነ ማይታወቅ፣ ሁለተኛ አንድ ተማሪ እኮ በእያንዳንዱ በዩኒቨርሲቲ ሕግ መሰረት ያው probation ይሰጠዋል። ከዛ dismissed for good ነው።
ያ
እንዴት ነው አንድ ተማሪ 9 ዓመት 11 ዓመት ሊቆይ የሚችልበት ምክንያት? ሌላ ነገር ከሌለው፣ ሁለተኛ ደግሞ ከፖለቲካ ጋር ንክኪ ያለው እንደዚህ አይነት ተማሪዎች ደግሞ ከምኑ ጋር ቀጥታ ግንኙነት አላቸው መሰለ?
የማይመረቁ ተማሪዎች ማለት ነው። ያ
ከዩኒቨርሲቲው management ጋር። የዩኒቨርሲቲውን management ደግሞ ሲያሽከረክር የነበረው ምንድን ነው? ደህንነቱ ነው። አንድ ደህንነት ሄዶ የዩኒቨርሲቲን ፕሬዝዳንት እንዲህ ታደርጋለህ እንዲህ ታደርጋለህ ካለ ዩኒቨርሲቲነቱ አለቀ ማለት ነው።
ዩኒቨርሲቲዎች የሀሳብና እውቀት መመንጫ እንደመሆናቸው ተማሪዎችን እርስ በርስ የሚያጋጩ የጽንሰ ሀሳብ መሰረትን ራሱ ተማሪው መናድ ይገባዋል ሲሉም ምሁራኑ ያነሳሉ።
ትምህርት ቤት ፍትህ ማስፈኛ፣ equity ንና justice መናገሪያ ቦታ እንጂ racism ን celebrate ማድረጊያ ቦታ አይደለም። ክፍፍልን celebrate ማድረጊያ ቦታ አይደለም። ትምህርት ቤት የከፋፍለህ ግዛ system ኡ ትናንት የፈረሰው ዛሬም እንደገና አማራና ኦሮሞን ሊያባላ ሊጠቀምበት የሚችልበትን መንገድ መዝጋት ያለበት ተማሪው ነው።
ይልቁንም የዩኒቨርሲቲ ተማሪዎች ነገ የሚመሯትን ሀገር በማሸጋገር ሂደት ውስጥ በመሳተፍ የለውጡ አካል ሆነው እንዲቀጥሉ በምሁራኑ ጥሪ ቀርቧል።
ከዚህ ለውጥ ጋር መቆም፣ ይሄንን መጠበቅና ይሄ ለውጥ ደግሞ ውጤታማ እንዲሆን፣ ይሄ ሀገር ህዝባዊ መንግስት የሚቋቋምበት አገር እንዲሆን የዲሞክራሲ process ኡን፣ የ discussion፣ የውይይት discourse ኡን ማራመድ የዩኒቨርሲቲ ተቋማት በተለይም የተማሪው ድርሻ እንደሆነ ተማሪው ኃላፊነት ወስዶ ይሄንን የመጣውን መጠበቅና ከግብ እንዲደርስ ማድረግ ኃላፊነታችን ነው፣ ግዴታችን ነው። በዚህ ላይ contribute ማድረግ አለብን የሚለውን ነገር በአንክሮ ሊያስቡበት ይገባል።
መንግስትም ቢሆን ዩኒቨርሲቲዎች የፖለቲካ አስተሳሰብ ማራመጃ፣ የፓርቲዎችና የቡድኖች መጠቀሚያ ሊሆኑ የሚችሉበትን ክፍተት መድፈን ይኖርበታል። የብሔር ትንኮሳ በማድረግ ግጭቶችን ማራመድ የሚፈልጉ ተማሪዎችና የዩኒቨርሲቲ ማህበረሰብም አስተማሪና ጠንካራ እርምጃ ሊወሰድባቸው ይገባል የምሁራኑ ሀሳብ ነው።